የመንግስትንም ድጋፍ
እኔ ስም ተረፈ ወርቄ 01።
02።
በጣም በጣም በሚበልጥ ደስታ ውሎ ይግቡ፣ እድሜያቸው ረዥም ይሁን፣ አስታዋሽ አሳጣ፣ ድሃን ጠባቂ አውሎ ያግባው መድኃኔዓለም ክርስቶስ። ሶስት ሰው ወደኛው ታጥፈዋል።
ሰባት ነው።
ሰባት።
ሰባት ሰራተኛ።
ታውት ያው ደርሶኛል። ስለዛ ገላግለውኛል። አይ ተሰማሁት የተሰማኝማ አቅሜ ደካማ ነው። አንበጣ መጣ እንዲህ ላድርግ።
ካህናት ተስፋ መርሻ እባላለሁ። የበረኸት ወረዳ ቤተ ክህነት ዋና ስራ አስኪያጅ ነኝ። በእውነቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀሌምንጦስ የበላይ ጠባቂ ሊቀ ጳጳስ ዋና ሊቀ ጳጳስ አዛዥነት የአጠቃላይ የሀገረ ስብከቱ ሰራተኞች፣ ልዩ ልዩ ሰራተኞች ከክቡር ስራ አስኪያጅ ጀምሮ መጋቤ ሐዲስ ነቃ ጥበብ አባቡ ይባላሉ። ዋና ስራ አስኪያጁ አጠቃላይ ሰራተኛውን በማስተባበር በአባታችን መልካም ፈቃድ መሪነት ከየደሞዛቸው እያንዳንዱ ሰራተኛ ደሞዙን በመልቀቅ ለበረኸት ወረዳ አርሶ አደሮች በመጣው በተከሰተው ወቅቱን ባልጠበቀ አንበጣ በመጣው አማካኝነት ያው እኛ መርዳት አለብን በማለት ቀናኢነት በተሰማቸው ለልጆቻችን መድረስ አለብን በማለት አባታዊ ቃላቸውን መመሪያ በማስተላለፍና ከምንም በላይ አስበው ለወረዳ ይሄ ቢያንስ እንግዲህ ሆነ በረሃማ ነው ያለው። አብዛኛው በከሰም ቦታ ላይ ያለ ብዙ ወገኖቻችን እህሉ እንዳጠቃላይ ያው አንበጣ በልቶበታል። አሁን ገበሬው እንደምታዩት በጣም እየተበሳጨና እንትን እያለ ባለበት ሰዓት ላይ እያለቀሰ ግማሹም መርዝ ጠጥቶ ለመሞት የተዘጋጀም ሰው እንዳለ ነው መረጃ የደረሰንና ግን ክቡር ሀገረ ስብከታችን ግን በእውነቱ በረኸትን በልዩ ሁኔታ በመመልከቱ እኔ ትናንትና መረጃ ሲሰጡኝ እኔ ያህል ሰው ለእናንተ ለ22 አባወራ ማለት ነው አርሶ አደር ማሰብሰቢያ ለማይችሉ ረዳት የሌላቸው ሸጠው የዘሩትን ሰብል ሊሰበስቡ በማይችሉ አቅም የሌላቸው የማይችሉትን በእንትን መርጣችሁ እኛ 20 ሺህ ብር ልከናል ብለው ሲሉን ያው ምልመላ መልምለን ሶስት ሶስት ሰራተኛ ሰጥተናል። እያንዳንዱ ሰራተኛ 300 300 ብር ከፍለን ስራው እየተሰራ በመደረጉ ህዝቡ በጣም ተደስቷል ነው። ይሄ እንዳለ ሆኖ እንግዲህ ይሄ መከራ ነው፣ የመከራ ዘመን ነው እና ያለንበት ይሄ መከራ ነው። ሁሉም ሰው በጸሎት ይሄ ልገሳው እንዳለ ነው። ጸሎት ማንኛውም ሰው በስራ የተሰማራ ሰው ግን በጸሎት ጸልዮ የመጣው መቅሰፍት እንዲመለስ የሚለው ነገር ነውና።
አሁን ወቅታዊ ጉዳይ የአንበጣ መንጋ በህዝባችን የሰብል ዝሪት ላይ ባመጣው የጥፋት ዘመቻ ሀገረ ስብከታችን እና የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በሰላም አመራር ሰጪነት፣ በመጋቤ ሐዲስ ነቃ ጥበብ አባቡ ስራ አስኪያጅነት፣ በሰራተኛው ተባባሪነት ያለ አራት ወረዳ ነው የድጋፍ እንዲደረግ ያሰብነው። 71 ሰራተኛ ያለው ሀገረ ስብከቱ የአብነት መምህራን፣ የቢሮ ሰራተኞች እነዚህ ተደምሮ ወደ 71 ሰራተኛ ነው ያለ። ይህ 71 ሰራተኛ በሰሜን ሸዋ ሀገረ ስብከት ስር በአራት ወረዳ የአንበጣ መንጋ ተከስቶ ሰብሉ ተበላ፣ አንበጣ ወረረው። ብዙዎቹ ደግሞ የመሰብሰቢያ የማሳጨጃ ገንዘብ የሌላቸው ድሆች ናቸው። እነዚህ ድሆች ያለው ተዛም ተዛም ብሎ እያሳጨደ አንበጣው እየተሽቀዳደመ መኸሩን ይከታል፣ የሌለው ጦም ሊያድር ነው በሚል ሀሳብ ሰራተኛው በበጎ ሀሳብ ተነሳስቶ ለአራት ወረዳ ቀወት ወረዳ፣ አንኮበር ወረዳ፣ በረኸት፣ ምንጃር ለእነዚህ ለአራቱ ወረዳዎች ሰራተኛው ከምንበላው ለልጆቻችን የትምህርት ቤት ከምንከፍለው እኛ ከምንበላው ከዳቧችን ቀንሰን ይህንን መሰብሰቢያ የሌለውን አርሶ አደር ገበሬ ማገዝ አለብን፣ መርዳት አለብን። እኛ ወርደን እንዳናጭድ በመሄድም በመምጣት እንቸገራለን። ስለዚህ ከምናገኘው ደሞዝ ቀንሰን ለአርሶ አደሩ ማሳጨጃ ሰብል መሰብሰቢያ መክፈል አለብን ተብሎ በሙሉ ፈቃደኝነት በብፁዕ አባታችንና በስራ አስፈጻሚነት ሰራተኛው ባለው ፈቃደኝነት ይሄ ገንዘብ ተሰባስቦ ነው እኛ ተልከን የመጣ ነው። ሀገረ ስብከታችን ምዕመናኑ በአንበጣ መንጋ ሰብሉ አዝመራው ተወሮ ማየት የለብንም፣ መስማት የለብንም። ከምዕመናኑ እኛ የምንፈልገው ደስታ ነው። የቤተክርስቲያኒቷ በነፍስም በስጋም ልጆቻችን ናቸው።
ይህንን ህዝባችንን ነገ በድርቅ ተጎድቶ በሚበላው አጥቶ በሌላ ዜና መስማት የለብንና ያለን አቅማችንን ተጋርተን ከወረዳው መንግስት ጋራ ከዞኑ መንግስት ጋራ ትብብር ማድረግ አለብን ተብሎ ነው የመጣነውና አሁን ለዚህ ለበረኸት ወረዳ 20 ሺህ ብር 22 ተረጂዎች ናቸው ብላችሁናል። 22ቱ አርሶ አደሮች ናቸው ማለት ነው። እነዚህ 22 አርሶ አደሮች ማሳጨጃ አጋዥ የሌላቸው ለአጫጅ የሚከፍሉት የሌላቸው መሆናቸውን መንግስት እንዲመለምል፣ ቤተክርስቲያን ደግሞ ለአጫጆቹ ለቀን ሰራተኞቹ ይህንን በቀን 300 ብር መክፈል እንድትችል ከዞኑ አስተዳደር ጋራ ከአቶ ታደሰና ከእነ አቶ ካሳሁን ጋራ ተነጋግረን የጋራ ግንኙነት ተደርጎ እናንተም በዘርፉ በግብርና መምሪያ በነ መሰረት ከዞን አስተዳደር ጋር ባደረገው የቅንጅት ስራ ነው እንግዲህ የአርሶ አደሩ ሰብል እንዲሰበሰብ የተደረገው። ሀገረ ስብከቱና ቤተክርስቲያንና መንግስት ተቀናጅተን ትናንትም ተቀናጅተን ተባብረን በአንድ ጋር ነው ህዝቡን እናንተ በስጋ ብታስተዳድሩ እኛ ደግሞ በነፍስ ሰውን በበጎ ምግባር ባለው መልካም ዜጋ ሆኖ እንዲኖር ስናደርግ እናንተ ደግሞ በአስተዳደሩ ስለምትመሩት ህዝቡን ይህንን የጋራ ህዝባችንን ችግሩን ደግሞ በጋራ መቅረፍ አለብን በሚል ሀሳብ ነው እና እናንተም ሰዎቹን መርጣችሁ መልምላችሁ ለሰዎቹ አጨጅ አዘጋጅታችሁ በመዋላችሁ በእውነት ትልቅ ትብብር ነው፣ ትልቅ ድጋፍ ያደረጋችሁት የምትመሩትን ህዝብ አርአያ ሆናችሁ ለምትመሩት ህዝብ ግብር አምጣ እንደዚህ አድርግ ብቻ ሳይሆን በችግሩ እንደርሳችሁ ችግሩን ስለቀረፋችሁ እኛ በቤተክርስቲያን ስም በሀገረ ስብከታችን ስም በብፁዕ አባታችን ስም ታላቅ ምስጋና ነው የምናቀርብላችሁ።